ሰላም ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ ይህ ዳሀተስ ከኢቢኤስ ሲኒማ ጋር በመተባበር የሚያቀርብላችሁ ቲክታከሮች የተሰኘው ፕሮግራማችን ነው። ለዛሬ የጋበዝንላችሁ TikToker ደግሞ ስፖርተኛ ነው። ሀብትሽ፣ እንኳን ደህና መጣክ።
እንኳን ደህና ቆየሽ ኤልዳና።
እስኪ ራስን ለተመልካቾቻችን የተወሰነ ነገር አስተዋውቅልን።
እሺ፣ ሀብትሽ እባላለሁ። የ fitness አሰልጣኝ ነኝ። ያው የምገኘውም አዲስ አበባ ላይ ነው።
እሺ ሀብትሽ፣ እንግዲህ ቲክቶክን ለስፖርት ካዋሉ ሰዎች ውስጥ ዋነኛው አንተ ነህና እስኪ ቲክቶክ እንዴት ተጀመረ?
አንድ ጓደኛ አለኝ እንደኔ ሞክሼ ሀብትሽ የሚባል፣ ለምን ቲክቶክ አከፍትም ምናምን፣ ብዙዎች ቲክቶክ ላይ እየሰሩ ነው፣ ብዙ ስፖርተኞች አሉ፣ more ዛሬ ከህብረተሰቡ ጋር ያስተዋውቃል ምናምን የሚል ሀሳብ አነሳልኝ። ይሻላል ምናምን አልኩት። አዎ እስቲ ለምን አንድ ነገር አንሞክርም አለኝ እና ትዝ ይለኛል አበበ ቢቂላ ስቴዲየም ላይ ነው። እስኪ የሆነች push-up ስራ ምናምን አለኝ። ያው push-up ላይ በጣም ጎበዝ ነኝ፣ እነዚህ body weight exercise ኦች ላይ ማለት ነው። ደስ የምትል push-up ሰራው እና እንደ መጀመሪያ post አደረግን። Almost በአንድ ቀን 5,000 follower ነው ያገኘሁት።
በአንድ ቀን?
በአንድ ቀን። ግን ስለ ቲክቶክ የማውቀው ታሪክ የለም። ይህ live ምናምን ምናምን የሚሉት ነገር አለ። ምንም ነገር አዲስ ስትሆኚ ለማወቅ ትጥሪያለሽ ምናምን እና በእንደዛ ነው የተጀመረው።
እስኪ ይህንን ሰውነት ለመገንባት ምን ያህል ጊዜ ፈጀብህ?
ሰውነትን የምትገነቡበትን እድሜ ወይም ጊዜ ወይም አመት ሳይሆን መቁጠር ያለብን more ከትላንትናው ማንነታችን ላይ ዛሬ ላይ ከትላንትናው ምን አሻሻልኩ እያልን በምንሄድበት ጊዜ ነው ሰውነታችንን ማሳደግ የምንችለው እንጂ የጊዜ ጉዳይ ከሆነ ጂም ቤት ሄደሽ ቁጭ ልትይ ትችያለሽ። ስለዚህ more ያ ነገር ሰው ባያስበው ደስ ይለኛል ለማለት እወዳለሁ ማለት ነው።
እስኪ ስለ ስፖርት ካወራን አይቀር ደግሞ አንዳንድ ሰዎች አሉ አንድ ሳምንትም ይሆናል ወር dumbbell ካነሱ በኋላ ካልተደባደብኩ የሚሉ ሰዎች አሉና እስኪ ስለ እነሱ የተወሰነ ነገር በለን።
በጣም ደስ ይላል። ብዙ ሰዎች አሉ by the way ወደ ጂምናዚየም ሊሆን ይችላል ወደ ስፖርት ቤቶች ሄደው more dumbbell ም ሊሆን ይችላል pulley በሚስቡበት ሰዓት ላይ ሰውነታቸው ወይም ደም ስራቸው የመወጠር ነገር አለ። የሆነ ሰውነታቸው የገዘፈ ይመስልና ካልተጣላን ካልተባላን የሚሉ ሰዎች አሉ። ግን ምንድነው ይሄ ነገር ምንድነው ዝም ብሎ ዘው ተብሎ ወደ ስፖርት ስፍራዎች ወይም ወደ ጂምናዚየሞች ውስጥ በመሄድ የሚመጣ ነው። More አንዳንዴ ምን አለ መሰለሽ፣ ለምንድን ነው እኔ የምሰራው? More ከቤት ስትነሺ ወደ ስፖርት ቤት የሚሄደው ለምንድን ነው? ያ ከሌለ ነው እንደዚህ አይነት ሰዎች የሚመጡት። ግን አንድ ሰው ወደ ስፖርት ቤት ሲሄድ ለምንድን ነው የምሰራው የሚለውን በውስጡ ማወቅ መቻል አለበት። ስለዚህ ያው እንግዲህ እንደዚህ ተወጣጥረው ሰው ካልደበደብን በአንድ ሳምንትና በምናምን ይከብዳል። ተመቶ መውደቅ ሊኖር ይችላል ማለት ነው። ስለዚህ more ቢረጋጉ ደስ ይለኛል።
ተረጋጉ ነው የምትለው።
ተረጋጉ፣ ትደርሳላችሁ። ለዛም
ያው እንግዲህ body builder ኦች ብዙ ጊዜ ስለ አመጋገባቸው ሲወራ ብዙ ተመጋቢ ናቸው ይባላል እና እስኪ ስለ አመጋገብህ ንገረን። አንዳንድ ሰዎች እንደውም ሙሉ በግ ሁሉ ይጨርሳል ይላሉ። ምን ያህል
ብታመጪልኝ ደስ ይለኛል። አሁን እኔ ራሱ
የት አለ ነው የምትለው?
እና እንፈልገው እንጂ እንደዚህ አይነት ስፖርት ውስጥ ስትገቢ ትልቁ ወጪሽ ምንድን ነው? ሆድ። አሁን የኔ ሆድ V8 በይ V8 እና ትልቁ ወጪያችን
ምግብ።
አዎ።
ደግሞ pull up ይባላል። እዚህ pull up ላይ ከ13 በላይ አሰራሮች አሉ። ከእነሱ ውስጥ አሪፉን step ያው ለእናንተ ያሳያችኋለሁ።
ብዙ ሰዎች ስፖርት መስራት ያስባሉ እና ግን ስፖርት ለመስራት ግዴታ ጂም ቤት መሄድ አለብን ብለው የሚያስቡ ሰዎች አሉና እስኪ ለእነሱ የምትለው ነገር ካለ ደግሞ አጫውተን።
ምንድን ነው ይኸውልሽ፣ የግድ ጂም ቤት እንሄዳለን ሳይሆን ዋና ራዕይ ወይ ጎል ወይም interest ፍላጎት ይኑርሽ እንጂ ባለሽበት ሆነሽ ምንም ነገርን ማሳካት ትችላለሽ። ጂም ቤቶች ከተገኙም መሄዱ አይከፋም።
የተሻለ ሆኖ ለመገኘት ማለት ነው። ግን የግድ ጂም ካልሄድኩ ሙጥኝ ምናምን ይሄ የስንፍና ምልክት ነው ለእኔ ማለት ነው። እንደምታያቸው እኔ ብዙዎች ቪዲዮዎችን የምሰራላቸው more እንጨት ላይ መንጠልጠል በቃ በራሴ create እያደረኩ ነው የምሰራው እና እንደዚህ አይነት እንቅስቃሴዎችን በመስራት ሰውነታቸውን ጥሩ ማድረግ ይቻላል። ስለዚህ የግድ ጂም መሄድ አይጠበቅባቸውም።
አሪፍ። የሆነ ዋንጫ ይዘህ አይቼህ ነበረ እና ምንድን ነው እስኪ ስለሱ ንገረን። የምን ዋንጫ ነበረ?
Okay፣ ዋንጫው እንግዲህ ይኸውልሽ ውድድሮች አሉ ወይም competition ኖች አሉ እንደኛ ሀገር የሚዘጋጁ፣ እንደ ሌላው ሀገር እንደሚዘጋጀው በአቅማችን እንደ ኢትዮጵያ የሚዘጋጅ የሰውነት የቅርጽ ውድድር ኢትዮጵያ ላይ አለ። ወደ አምስት ተወዳድሬያለሁ እኔ አምስት ጊዜ አንደኛ በመሆን ነው ያጠናቀቅኩት። እንግዲህ
እንዴ! Wow፣ በጣም አሪፍ። ስለዚህ ለሱ የተሰጠህ ዋንጫ ነበረ ማለት ነው።
አዎ።
በጣም አሪፍ። ቲክቶክ ላይ positive energy ን ለሰዎች ስታጋራ ነው የሚታየው እና እስኪ ህይወትህ ላይስ እንዴት ነህ ሀብትሽ? እንዴት ነው life ኡ normal ህይወቱ ላይ?
ያው ማለት ይኸውልሽ ያው እኔ ቲክቶክን ሳላውቅ ነበረ የምጠቀመው። እዛ ላይ ያለው ማንነቴ ነው እዚህ ላይ ያለው። ስለዚህ the same ነው። More በአካልም ብታገኝም እዛ ላይ ያለው እኔ ነው የሚገልጸው ማለት ነው።
Body building ን መቼ ነው፣ እንዴት ነው ማለት በማን ተነሳስተህ ነው የጀመርከው? አንዳንድ ሰዎች የሆነ ነገር ሲጀምሩ የሆነ የሚከተሉት አርአያ የሚያደርጉት ሰው አለና እንደዚ አይነት ሰው ካለ?
እንግዲህ ይኸውልሽ በመጀመሪያ ላይ ራሴን በደንብ አልገለጽኩም ለማለት ነው። የመጀመሪያ ላይ ማለት ሰፈራችን ከሰፈራችን ነው። ሰፈራችን ላይ ስፖርተኛ ይበዛል። ምንድን ነው የቦክስ ታሪክ የሚባል አለ። ከቦክስ ተነሳን martial art፣ ከ martial art ነው ወደዚህኛው ወደ fitness ውስጥ የመጣሁትና more በሰፈራችን ላይ አሉ እንደነ ፎጎ የሚባል የምታውቂ ከሆነ more ከሰባቴ በላይ የኢትዮጵያ ሻምፒዮን ነው። More እነሱ ስታይ ትነሳሻለሽ። ግን ያው life ኤም ስፖርት ስለሆነ ያም ነገር አለበት እና ያው ሰው ጥቀስ ካልሽኝ እንደዛ እልሻለሁ። እንደነ ፎጎ አይነቶች፣ እንደነ ዮኒ፣ እነሱን በማየት ትነሳሻለሽ ማለት ነው።
ቲክቶክ ላይ ቪዲዮዎችን እየሰራ ስፖርት እየሰራ ትለቃለህ እና ቲክቶክ ላይ አይተውክ ከአንተ ጋር መስራት እንፈልጋለን ብለው የመጡ ሰዎች አሉ?
አዎ፣ በጣም ብዙ ሰዎች። More ቲክቶክ ዋና የጠቀመኝ ምንድን ነው ብዙ ወጣቶችን እንዳቅ አድርጎኛል። ከዛ ላይም contact ኤን እየወሰዱ personal train የማደርጋቸው ሰዎች አሉ እና በዛ stuff ነው ማለት ነው።
እስኪ ሀብትሽ አሁን ደግሞ ከሰራሃቸው ቪዲዮዎች አንድ ተመልክተን እንመለስ።
ስፖርት እየሰራ ነው። ስፖርት እየሰራሽ ነው። አንደኛ ነህ፣ አንደኛ ነሽ። ቀጥልበት፣ ቀጥይበት። Peace።
ይሄ ስፖርት ሰዎች እንዲሰሩ የምታነሳሳበት መንገድ ነው እና ደስ ይላል። እስኪ ሀብትሽ ኳስ ትወዳለህ?
አዎ።
የማን ደጋፊ ነህ? እንደውም እንደሰማሁት ከሆነ ስቴዲየም ሁሉ የማያውቀው ሰው የለም፣ ይጨፍራል፣ ያስጨፍራል ሲሉ ነበርና እስኪ ስለሱ የተወሰነ አጫውተንና ከዛ ደግሞ ጭፈራውንም ታሳየናለህ።
የታላቁ የቅዱስ ጊዮርጊስ ስፖርት ማህበር ደጋፊ ነኝ እና ቅዱስ ጊዮርጊስ ክለብ ውስጤ ነው ከምንም በላይ ማለት ነው። ሳንጂዬ።
በጣም አሪፍ። እንግዲህ ያው ደጋፊ ከሆንክ ስቴዲየም ትጨፍራለህ፣ ታስጨፍራለህ እና እስኪ ለተመልካቾቻችንም ለእኔም ብትዘፍንልን ደስ ይለናል።
እንግዲህ እስኪ ለአጨፋፈር እንዲመቸኝ ማለት ነው ልብሴን በወርቅ ቅር አይልሽ።
ደስ ይለኛል።
እሺ። አሁን ይኸውልሽ ታግዢኛለሽ።
እኔ የምቀበለው ነገር ካለ ንገረኝ።
አዎ ትቀበያለሽ። እወይ ገና እየሰበረ ትይኛለሽ።
እወይ ገና
አይ እኔ እወይ ገና ስልሽ እየሰበረ ትይኛለሽ። እወይ ገላ እወይ ገላ እየሰበረ
እየሰበረ በይ ነው።
እወይ ገላ እየሰበረ ትይኛለሽ።
እሺ።
እወይ ገላ እወይ ገላ እየሰበረ።
እወይ ገላ እወይ ገላ እየሰበረ።
እወይ ገላ።
እየሰበረ።
እወይ ገላ።
እየሰበረ።
ሁሌ በየዓመቱ እወይ ገላ።
አሃ። እየሰበረ።
ይፎክሩበታል።
አሃ።
እወይ ገላ።
እየሰበረ።
ዋንጫውን ሲያጡት ግን እወይ ገላ።
አሃ። እየሰበረ።
ቆርቆሮ ይሉታል።
አሃ።
እወይ ገላ።
እየሰበረ።
ክለብ ቅዱስ ጊዮርጊስ እወይ ገላ።
አሃ። እየሰበረ።
እዚህ የደረሰው እወይ ገላ።
አሃ። እየሰበረ።
በወሬ እንዳይመስልሽ እወይ ገላ።
አሃ። እየሰበረ።
በስራ ብቻ ነው።
አሃ።
እወይ ገላ።
እየሰበረ።
ቆንጆ መዝሙር ዘምረንላችሁ የተመለስን ነው ይመስለኛል። እሺ ሀብትሽ፣ እስኪ ህይወት ላይ ያዘንክበት ወይም ደግሞ በጣም የተደሰትክበት አጋጣሚ ካለ አጫውተን።
ያው ብዙ ጊዜ አዝኜ አላውቅም።
እንደዚህ እንደዚህ ስልኩ አዝኛለሁ ልትል ነው ይመስለው። እሺ።
እና አንዴ father ና mother ታመሙብኝ፣ ቤት ውስጥ ብቻዬን ነበርኩና ያኔ እውነት ነው የምልሽ በጣም አልቅሻለሁ። ያንን ነው የምልሽ። የተደሰትኩበት ቀን ደግሞ ሳሸንፍ፣
ዋንጫ የተሸለምክ ጊዜ ማለት ነው።
አዎ ስኬት በቃ ስታሸንፍ የሚሰማሽ ስሜት ይለያል።
Wow፣ በጣም ደስ የሚል።
በቃ አንደኛ ነሽ። በቃ ከምንም በላይ አንደኛ ሆነሽ
ይሄ አንደኛ መሆን በጣም የሚያስደስት ነገር ነው።
ከምንም በላይ ነው እንጂ የለፋሽበትን የጣርሽበትን ፍሬውን ስታዩ ከዛ በላይ ምን ታዲያ ደስታ አለ?
እውነት ነው።
እና እሱ ነገር ነው እልሻለሁ።
Wow፣ በጣም በጣም አሪፍ። እንግዲህ ታሰለጥናለህ እና ብዙ ሰዎች ሲያዩ አሁን የት እንደምታሰለጥን ማወቅ ይፈልጋሉ። በዚህ አጋጣሚ እስኪ የምታሰለጥንበትን ቦታ ብትነግራቸው።
Okay፣ እንግዲህ ይኸውልሽ እኔ በሁለት መንገድ ነው የማሰለጥነው ማለት ነው። አንደኛው እንደዚህ የአካል ብቃት እንቅስቃሴ ጤናቸውን በደንብ ለሚጠብቁ ሰዎች ኮሪያ ዘማቾች ፓርክ ወይም ሰሜን ሆቴል አካባቢ ናይጄሪያ ኤምባሲ አጠገብ የእኛ ስፖርት የተሰኘ በጣም ብዙ ጥሩ ጥሩ አሰልጣኞች ያሉበትና ሰልጣኞች ያሉበት ቦታ ነው። እዛ በመምጣት ከዘውትር ከሰኞ እስከ ቅዳሜ ጠዋት ጠዋት ላይ እዛ ፓርክ ውስጥ በጣም ጥሩ የሆነ እንቅስቃሴ እናሰራለን። እዛ መጥተው ከኛ ጋር እንቅስቃሴ ማድረግ ይችላሉ። ከዛ በተጨማሪ በተለያዩ ጂሞች ውስጥ በመሄድ personal train አድርጋለሁ። More ቲክቶክ ላይ ቅድም እንዳወራነው ከዛ ላይ ስልኬን እየወሰዱ መገናኛ አካባቢ እና ቦሌ አካባቢ ያለው more contact ቢያደርጉኝ ይቻላል።
ያገኙሃል ማለት ነው። በጣም አሪፍ። ስለ ጂም ካነሳን አይቀር አንድ push-up እየሰራክ የለቀከው ቪዲዮ ነበረና እንደውም ብዙዎች እንደ challenge አድርገው እየሰሩት ነበረና እሱን ቪዲዮ አይተን እንመለስና ስለ እሱ ደግሞ የሆነ ነገር ትለናለህ።
It's okay.
በጣም አሪፍ። እስኪ ስለሱ የተወሰነ ነገር በለን።
አዎ፣ እንግዲህ ይኸውልሽ መግቢያችን ላይም እንደነገርኩሽ create አደርጋለሁ። Push up በጣም ነው የምወደው። በዚህ push up በውስጥ መስመር inbox ላይ ተልኮልኝ ነበር። አንተ ይኸው push up አሳይታቸው dumbbell አጣን እና ኬት እንስራ? እና አዎ፣ እና በጣም ደስ የሚል challenge ነው።
በእሱን እያደረጉ እየሰሩ ማለት ነው።
ብዙዎች ወጣቶች እየሰሩት ነው። እኔ ራሱ በሚሄድበት time ሌላውን ትቶት ይህንን ነው የሚሰሩት እና ያው ሰውን ለማነቃቃት በጣም አሪፍ ነገር ነውና ለዛም ነው የሰራሁት።
አዎ በጣም።
More ደግሞ viral ም ነው አግኝተዋል።
So ብዙ ተቀባይነት አገኘ ማለት ነው።
አዎ፣ እና እባካችሁ dumbbell ኡን መልሱላቸው፣ ይስሩ ይስሩ፣ ሰዎች ይስሩ።
መልሱላቸው፣ አታስቸግር።
መጨረሻ ላይ ብትሰሩ ይመረጣል። ስለዚህ እንደዛ አድርጉ። Peace።
በጣም አሪፍ። እንግዲህ ብዙ ሰዎች ቲክቶክ ቪዲዮ ካዩ በኋላ comment ይጽፋሉ እና እስኪ ለአንተ ደግሞ በጣም ካዝናናህ፣ ካሳቀህ ወይ ካናደደህ ሊሆን ይችላል ሶስት comment ኦች እስኪ ንገረን።
ኧረ በጣም የሚያዝናና በቃ ይኸውልሽ ሲደብረኝ ሁላ የሆነ ቪዲዮ ውስጥ እገባለሁ። የምግብ የሰራሁት ይሆናል አይደል እንቁላል ምናምን ምናምን አድርጌ የሰራሁት ቪዲዮ አለና እዛ ላይ በጣም ወደ 2000 ምናምን comment ነው የሰጡኝ እና በቃ ድክም ነው የምለው እኔ ራሴ። እና
እስኪ ንገረን።
እንኳን ያረሰ የሸመተም አይችልም።
እውነታቸውን ነው እንዴ? በዚህ ኑሮ ውድነት
እንዴ አንቺም ጀመርሽ እንዴ?
እውነት የላቸውም ብለህ ታስባለህ?
እንግዲህ ያው ምንም ማድረግ አይቻልም።
እሺ ሌላ?
ሌላው ደግሞ ጫጩት እንዳፈለፍልም ያለኝ አለ። እንግዲህ እንቁላሎችን አብዝቼ ስለምወስድ ጫጩት እንዳፈለፍል ያለኝም comment አለ። በጣም የሚያዝናና comment። በነካ እጅ ግብፅን ብላለን።
ግብጽ ይሄ ከተቻለ ጥሩ ነው።
እንግዲህ በጣም
እስኪ ከሰራኸው ቪዲዮ ውስጥ አንድ እኔና ከዛ ስለሱ እንጨዋወታለን።
ሰው የመጀመሪያ ጊዜ የሰው ፊት አለማየቴ፣ ሰርቼ በመብላቴ፣ በራሴ ጥረት፣ በራሴ ብርታት ማንም አይዞህ ሳይል ያለ መድኃኒዓለም በቀር ማለት ነው።
እናደንቃለን።
በራሴ ጊዜ ግን እንደምንም ብዬ ሳልበላው አላደርግም። ለአንድ ሆዴ አልሸነፍም መቼም።
በጣም ጎበዝ።
ገባህ? ኑሮ ውድነት አለ ኑሯል። ያልጨመረ ነገር የለም። ሁሉም ጨምሯል።
እንግዲህ ያው ሎተሪውን እንግዛ ካስወራን አይቀር ደስ ይላል። By the way የ100 ብር ሎተሪ ስጠው።
አመሰግናለሁ። መልካም ዕድል።
እንወዳለን፣ እናከብራለን።
እግዚአብሔር ይስጥልኝ።
እግዚአብሔር ያበርታ።
አሜን አባ።
ከቪዲዮው ላይ ታታሪው ሰራተኛ እናደንቃለን ነው የሚለውና እስኪ የሆነ ነገር በለን።
አዎ፣ ምንድነው ይኸውልሽ፣ ይህ ቪዲዮ ስሰራው more ከስፖርት ስፍራ ወጥተን ነበር ከጓደኛዬ ጋር፣ አብሮ የነበረውንም እንደምታየው እንደ ድንገት እስቲ ያሻግሩን ምናምን የመጠየቅ ነገር፣ ያው ማየት የተሳነው ነው። ከዛን ያው እኛም ያው የስፖርት ትልቁ እንትን ምን መሰለሽ ሰውን መርዳት ነው። እንደ ድንገት ያን አጋጣሚ ያገኘን እየሄድን መጫወት ጀመርን። More የሚሰራ ሰው ታበረታችሁ ይገባል። ስፖርተኛ ስትሆኝ የሚሰራ ሰውን ማበረታታት ወይም ማድረግ አለብሽ እና አወራን፣ ብዙ ነገር እያወራን ይሄ ሰውዬ እንግዲህ በራሱ ጥረት አንደኛ ነገር እንደምታየው ማየት አይችልም። ስንት አይናችን እያየ more በእሱ እድሜ ሳንሆን ራሱ ስንት በየቦታው የሚያስቸግሩ ወጣት ሆነው ስራ መስራት እየቻሉ፣ ማየት እየቻሉ፣ እጃቸው እግራቸው የሚሰራ ሆነው፣ ምንም ጤነኛ ሆነው የማይሆን ነገር የሚያደርጉ አሉ። ግን እንደዚህ አይነት ሰዎች ደግሞ ስራን እየሰሩ የሚተዳደሩትን ሰዎች ማድነቅና ማበረታታት የስፖርተኛ ግዴታው ነው።
የስፖርተኛ ብቻ ሳይሆን የሁሉም ሰው ግዴታ ነው።
ግዴታው ነው። ያው እኔ እንደ ስፖርተኛ ስለማወራ ነው። Sorry፣ የሁላችንም ግዴታችን ነው። እንግዲህ ማበረታታት አለብን። የሚሰራ ሰውን ካላበረታታን እንግዲህ የሚተኛን ማበረታታት ነው የሚሆነው።
እውነት ነው፣ እውነት ነው።
ስለዚህ ልናበረታታቸው ይገባል። እንግዲህ በዚህ አጋጣሚ ሰውየውንም በጣም ነው የምናደንቅህ፣ እደግመዋለሁ። በርታለን ነው የምልህ።
በጣም አሪፍ።
Wiggle, wiggle, wiggle.